በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለየንምና እናቱ እናታችን ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። እንዲሁም ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ባከበራቸው መጠን ስማቸው ለዘላለም የተመሰገነ ይሁን። ቤቴንም ስሩ፣ እንጨትንም ልቀሙ፣ ቤቴንም ስሩ፣ እኔም እመሰገንበታለሁ ደስም ይለኛል። ትንቢተ ሐጌ ምዕራፍ 1 ከቁጥር 8። እንግዲህ ከ16ቱ ነቢያት አንዱ ነቢዩ ሐጌ የሚባል የጻፈው ነቢይ ነው። እንጨትንም ልቀሙ፣ ወደ ተራራም ውጡ፣ እንጨትንም ልቀሙ፣ ቤቴንም ስሩ፣ እኔም በእርሱ ደስ ይለኛል እመሰገንበታለሁም ይላል። ይህ ቃል የተነገረው ነቢዩ የተናገረው ስለ ተዋሕዶ ኦርቶዶክስ ቅድስት ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን እንድንሰራ መጽሐፍ ቅዱስ ያዘናል። ራሱ እግዚአብሔር አዞናል። ነቢያትም ነግረውናል፣ ሐዋርያትም አስተምረውናል። ስለዚህ አለ፣ ወደ ተራራውም ውጡ፣ እንጨትንም ልቀሙ፣ ቤቴንም ስሩ፣ እኔም እመሰገንበታለሁ ደስም ይለኛል በእርሱ አለ። በማን? በቤተ ክርስቲያን። ስለዚህ እንጨትንም ልቀሙ አለ፣ ቤቴንም ስሩ፣ እኔም እመሰገንበታለሁ። ቤተ ክርስቲያን እንግዲህ የእግዚአብሔር ቃል የሚነገርባት፣ ምስጢረ ሥላሴን የምንማርባት፣ አምስቱ አዕማደ ምስጢር የምንማርባት፣ የምንጠመቅባት፣ የምንማርባት፣ ስንሞት የምንቀበርባት ቤተ ክርስቲያን ናት። ለዚህ ነው ቤቴንም ስሩ እመሰገንበታለሁ አለ እግዚአብሔር አምላክ። እውነት በአሁኑ ጊዜ ብዙዎቻችንን በተመቸ ቦታ ተቀምጠን፣ በተደላደለ ቤት ተኝተን፣ በአሁኑ ጊዜ አሁን የምትሰራው ቤተ ክርስቲያን በጭቃ ላይ ነው ያለች። በላይ ዝናቡ እየዘነበ ጎርፉ እየገባ፣ ስለዚህ እንዲህ አይነትን ቤተ ክርስቲያን ሰርቶ ከጭቃ ቤት ወደ ደህና ቦታ ማስቀመጥ፣ ቤተ ክርስቲያን ሰርቶ በሴራሚክ አሰርቶ ማስቀመጥ ትልቅ ደስታ ነው። ለዚህ ነው እግዚአብሔር አምላክ ቤቴን ስሩ አለ፣ እኔም እመሰገንበታለሁ አለ። የእግዚአብሔር ቃል የሚመሰገንበት፣ ሊቃውንት የሚያመሰግኑበት፣ ስቡሕ ቅዱስ የሚሉበት፣ አሐዱ ቅዱስ የሚሉበት ቤተ ክርስቲያን ነው። ደግሞም የእግዚአብሔር ምስጢር የምናውቅባት ቤተ ክርስቲያን ናት። ታዲያ ምን አለ እግዚአብሔር? ቤቴን ስሩ አለ። እንግዲህ ይታይ ልበ አምላክ ዳዊት እኮ እግዚአብሔርን ተማጸነ። ታቦተ ጽዮንን ቤተ መቅደስ እሰራ ዘንድ እባክህ ፍቀድልኝ አለው እግዚአብሔርን። ልበ አምላክ ዳዊት እንግዲህ እንደ ልቤ ያለው እኮ ነው እግዚአብሔር አምላክ ዳዊትን። ግን ለዳዊት የተመለሰለት መልስ ነበር። ዳዊት አንተ ቤተ መቅደሴን የታቦተ ቤተ መቅደስን አትሰራም፣ ቤተ መቅደሴን እንድትሰራ አልፈቀድኩም አለ እግዚአብሔር አምላክ። ዳዊትማ እንዲህ አላለቀሰ፣ ጌታዬ ሆይ ምን አደረግኩ አለ። አንተ እጅ በደም የተጨማለቀ ነው። የኦርዮንን ወታደሩን የወታደሮችን አለቃ ገለሃል፣ ሚስቱን ደፍረሃል። ስለዚህ ምንም በኃጢአት ይቅር ብልህም ግን እጅ በደም የተጨማለቀ ስለሆነ ቤተ መቅደሴን እንድትሰራ አልፈቀድኩም አለው። ነገር ግን ይህን ስለተለመንክ አለ ከአብራክ ወይም ከዘር ከልጅ የሚወለድ ልጅ አለና ከአንተ ሰለሞን የሚባል ልጅ እርሱ ቤተ መቅደስ ሊሰራል አለው። ዳዊት ደስ አለው። በእኔ ባይሳካልኝ እንኳን በልጄ መሳካቱ አያችሁ መታደል። ስለዚህ ለዳዊት ያልተፈቀደለት ግን እኛ ተፈቀደልን ቤተ ክርስቲያን እንድንሰራ። ሚስጥሩ የገባው የታደለ ነው ለቤተ ክርስቲያን የሚል። ምክንያቱም ቤተ ክርስቲያን እናትም አባትም ናት። ቤተ ክርስቲያን ዳግማዊ ገነት ናት። ቤተ ክርስቲያን መንግስተ ሰማያትን ምስጢር የምናይባት፣ መንግስተ ሰማያትን የምንወርስባት ቤተ ክርስቲያን፣ ጸሎት የምናደርግባት፣ መስዋዕቱ የሚያርግባት ቤተ ክርስቲያን፣ ቅዱስ ቁርባን የምንቀበልባት ቤተ ክርስቲያን፣ እግዚአብሔር እንኳን ለአፍታ እንኳን ለማይክሮ ሰከንድ እንኳን ዓይኔን ከእርሷ አልለቅም ብሎ የተናገረላት ቤተ ክርስቲያን ናት። የገሃነም ደጆች አናውጣትም ተብሎ የተነገረላት ቤተ ክርስቲያን ናት። ስለዚህ ቤቴን ስሩ አለ እግዚአብሔር አምላክ። በእውነት ቤቱን ሰርተን የመንግስት ወራሽ እንድንሆን ይፍቀድልን።
ነው። ቤተክርስቲያን የሚያሰራ አይደለም ለእርሱ አይደለም ለእርሷ ለዘሩ ሁሉ ይጠቅማል። ምክንያቱም ከዘሩ እንዲህ አድርጓል፣ ቤተክርስቲያን ሰርቷል። አትሰሙም እንኳን ሲባል እነ እከሌ እንዴት ደግ ሰው ሊወጣ ቻለ ሲባል እኮ አይ ቤተሰቦቹ ዞሮ እኮ ቤተክርስቲያን የሚያሰሩ ናቸው፣ የሚጸልዩ የሚያለቅሱ፣ ቤተክርስቲያን የሚያሰሩ እንዲህ ለመልካም ስራ የሚሯሯጡ ናቸው። ስለዚህ ከእነሱ ዘር ስለሆነ እኮ ነው የሚባል። አያችሁ። ስለዚህ ቤተክርስቲያን የሚያሰራ ደግ ሰውም ደግ ልጅም እንወልዳለን። አያችሁ፣ ደግ ልጅ ይወልዳሉ፣ ዘራቸው የተባረከ ይሆናል። ቤተክርስቲያን ያሰራ እየተባለ ስለዚህ ቤተክርስቲያን የሚያሰሩ እነሱ የታደሉ ናቸው። ስለዚህ እግዚአብሔር አምላክ ቤተ መቅደሴን ስሩ ብሎ አዞናል። እንጨትንም ልቀሙ ብሎ ቤቴን ስሩ እኔም እመሰገንበታለሁ ብሏል። የእግዚአብሔር የሚመሰገንበት፣ ቅዱሳን መላእክት የሚመሰገኑበት፣ እናቱ ድንግል ማርያም የምትመሰገንበት ቤተ ክርስቲያን ተዋህዶ በምድር የተሰራች ቢሆን ስራዋ ግን ሰማያዊ ከዓለም የተለየች የተነጠቀች ሰማያዊ ክብርን የምናይባት የማናየው መንግስተ ሰማያት የምታስተምረን ሚስጥርን የምታስተምረን ቤተክርስቲያን ናት። ስለዚህ ቤተክርስቲያን የሰራ እርሱ የታደለ ነው። ስለዚህ ቤቴንም ስሩ እመሰገንበታለሁ አለ። ስለዚህ ለቤተ ክርስቲያን የሚሰጥ እርሱ የታደለ ነው። እንዲህ ይላል መጽሐፍ ቅዱስ መጽሐፈ ሲራክ ምዕራፍ 3 ከቁጥር 28 የምትነድድ እሳትን ውሃ ያጠፋታል አለ። ምጽዋትን የሚሰጥ ደግሞ ኃጢአቱ ይሰረይለታል አለ። ምጽዋትን የሚሰጥ ለቤተ ክርስቲያን የሚሰጥ ኃጢአቱ ይደመሰስለታል አለ። ይህ ብቻ አይደለም። መጽሐፍ ቅዱስ ላይ እንዲህ ይላል። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 7 እስከ 8 ያለውን አንብቡት። እግዚአብሔር እንዲህ ይላል፣ እናንተ ተቀይሜያችኋለሁ፣ አስቀይማችሁኛል፣ በድላችሁኛል ይላል እግዚአብሔር አምላክ። በዚህን ጊዜ ሰዎችም እንዲህ ይሉታል፣ እግዚአብሔር ሆይ ምን አስቀይም ምን አስከፋን ይሉታል። አስራት በኩራቴን አስቀርታችኋል አለ። አስራት በኩራት የሚሰጥ ለማን ነው? ለቤተ ክርስቲያን ነው። ስለዚህ ሰው ከ10 አንድ ከመቶ 10 ለቤተ ክርስቲያን ሊሰጥ ግድ ነው ከሚያገኘው ነገር። ስለዚህ አስራት በኩራቴን አስቀርታችሁኛል፣ ሰርቃችሁኛል አለ። ለቤተ ክርስቲያን የተባለውን ለግላችን አድርገናል። ለቤተ ክርስቲያን ያሰብነውን ለዓለማዊ ነገር አድርገናል። ስለዚህ አስቀርታችሁብኛል አለ፣ ሰርቃችሁብኛል፣ አስራት በኩራቴን አስቀርታችሁብኛል አለ። ስለዚህ አስራት በኩራት ያስቀረን ለቤተ ክርስቲያን ያስቀረን ያልታደልን። ስለዚህ አስራት በኩራት ለቤተ ክርስቲያን መስጠት አለብን። ምክንያቱም ቤተ ክርስቲያን የሚሰራ ሕዝበ ክርስቲያን ነው፣ እግዚአብሔር የፈቀደለት ነው። ስለዚህ አስራት በኩራት ልንከፍል ይገባል ለቤተ ክርስቲያን። ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ በኢየሩሳሌም እየተመላለሰ ሲያስተምር በቤተ መቅደስ ላይ ሕዝቦች በምኩራብ ላይ ንግድ ይነግዱ ነበር። በቤተ መቅደስ ላይ ጌታችን ሄዶ ሲያይ እየነገዱ ነበር። ያን ጊዜ ሕዝቦቹን ሁሉ በጅራፍ አባረራቸው። ቤቴ የጸሎት ቤት ትባላለች እንጂ እናንተ ግን የወንበዴና የቀማኛ ቦታ አደረጋችኋታል። እግዚአብሔር አምላክ ኢየሱስ ክርስቶስ ስለዚህ አባረራቸው ይላል። በእውነት አሁንም ቤተ ክርስቲያናችንን ያጥራልን ወገኖች። ቤተ መቅደስ የተባለችው ዛሬ ነጋዴ ቦታ ሆናለች። ቤተ መቅደስ የተባለችው ዛሬ የወንበዴ ቦታ ሆናለች። አሁንም እግዚአብሔር አምላክ መጥቶ በጅራፍ ያጥራልን፣ በጅራፍ ያባረልን። ቤቴ ምንድናት አለ? የጸሎት ቤት፣ ቤተ ክርስቲያን የጸሎት ቤት፣ ምንማጸንባት፣ ጠዋት ማታ የምንሳለምባት፣ ስንሞት የምንቀበርባት ቤተ ክርስቲያን ናት። ስለዚህ ቤቴን ስሩ እመሰገንባታለሁ አለ። አዎ እግዚአብሔር የሚመሰግንባት ቤተ ክርስቲያን፣ ቃሉን የምንሰማባት፣ የምንማርባት፣ ንስሐ የምንገባባት ቤተ ክርስቲያን፣ እውነተኛውን የተዋሕዶ ኦርቶዶክስን ሃይማኖት አስተምረን ቤተ ክርስቲያን፣ ለዘላለም የምትኖር ቤተ ክርስቲያን፣ ዓለም ሲለዋወጥ ሳይንስ ሲለዋወጥ የማትለወጥ ኦርቶዶክሳዊት ቤተ ክርስቲያን። ስለዚህ እሷን የተማጸነ ቤተ ክርስቲያን በረከት ስራ የሰራ በእውነት ዋጋውን አያጣም። ስለዚህ ቤቴን ስሩ አለ እግዚአብሔር አምላክ። እግዚአብሔር የፈቀደለት ነው ቤቱን የሚሰራ። እግዚአብሔር የፈቀደለት ነው ከቤተ ክርስቲያን ስራ በረከት የሚሳተፍ። በእውነት እድለኛ ነኝ፣ እኔም እድለኛ እናንተም እድለኛ ናችሁ። ከቤተ ክርስቲያን ስራ በረከት የምትሳተፉ እንዳቅማችሁ። ስለዚህ በእውነት ያደለለት እንደየ አቅሙ ይሰጠዋል። ከጸጋ ላይ ጸጋ እንደሚበላለጥ ሁሉ ከሚያደርገው ለቤተ ክርስቲያን ከፍቅሩ ለሚያደርገው ሁሉ የተለየ ጸጋ ይሰጠዋል። ስለዚህ ቤተ ክርስቲያን የሚያሰራ የሚሰራ ለቤተ ክርስቲያን የሚሯሯጥ እርሱ የታደለ ነው። ምክንያቱም እንግዲህ አዎ ዳግመኛ ካልተወለዳችሁ መንግስቴን አትወርሱም ነው ያለ እግዚአብሔር አምላክ። የተወለድንባት ቤተ ክርስቲያን ናት።
በ40 ቀን በ80 ቀን ልጅነት ያገኘንባት ቤተ ክርስቲያን፣ ቅዱስ ቁርባን የምንቀበልባት ቤተ ክርስቲያን፣ ቃለ እግዚአብሔር የምንማርባት ቤተ ክርስቲያን፣ የእግዚአብሔር ምስጢር የምናውቅባት ቤተ ክርስቲያን፣ ስንሞት የምንቀበርባት ቤተ ክርስቲያን። እንግዲህ ቤተ ክርስቲያን ራሷ ሕይወቷ ያስተምረናል። ከላይ ጀምሮ ከጉልላቱ እዩት የክርስቶስ መስቀል ቀራንዮ የተሰቀለበት፣ ከታች እዩ ሿሿቴው 144,000 ሕፃናት የተገደሉበት ሄሮድስ የገደላቸው፣ ከውስጥ እዩት ቅኔ ማህሌቱ ቅድስቱ መቅደሱ እያለ የኖህ መርከብ ምሳሌ ቤተ ክርስቲያን፣ ኖህ የዳነባት ከጥፋት ውሃ ቤተ ክርስቲያን፣ ያቺ መርከብ ዛሬ አሁኗ ቤተ ክርስቲያን ናት። ዛሬ ቤተ ክርስቲያን የተከተለ፣ ቤተ ክርስቲያን ያሰራ፣ የሰራ የተሳተፈ ሁሉ ከዚህ ጥፋት ከዚህ መዓት ሁሉ ይሰወራል። እግዚአብሔር ይሰውረናል። ስለዚህ ቤተ ክርስቲያን ስሩ አለ፣ ቤተ መቅደሴን ስሩ አለ። ቅዱሳን እኮ በየዘመናቸው ቤተ ክርስቲያን ሰርተው ነው ያለፉ። እነ አቡነ ተክለ ሃይማኖት ብዙ ቤተክርስቲያን ሰርተው አለፉ። እነ አቡነ ሰላማ ቤተክርስቲያን ሰርተው አለፉ። ስለዚህ ቤተክርስቲያን የእግዚአብሔር ቃል የምንማርባት፣ አሕዛብ ሁሉ የሚጠመቁባት፣ እኛ ክርስቲያኖች የምንጸናባት ቤተክርስቲያን ናት። ቤቴንም ስሩ እመሰገንባታለሁ አለ። ስለዚህ ቤተክርስቲያን የሚሰራ ያሰራ እርሱ የታደለ ነው። በእውነት በረከቱን ለማግኘት የፈቀደልን እግዚአብሔር አምላክ ስሙ የተመሰገነ ይሁን። በዚህ ሁሉ እያላችሁ ብዙ ነገር ሞልቷችሁ፣ ነገር ግን ለዓለማዊ ነገር ስትባሉ፣ ለዛ ለዓለማዊ ለኃጢአት የምትበትኑ፣ ለቤተ ክርስቲያን ለጽድቅ ስትባሉ ግን እጃችሁን አስሮ የያዛችሁ ሁሉ በእውነት እጃችሁን እግዚአብሔር አምላክ ይመልስላችሁ ወደ ቤተ ክርስቲያን። እግዚአብሔር የፈቀደለት ነው የሚሳተፍ። ሰው እንኳን ይወደኛል ብለን ለሰው ብዙ እናደርጋለን። ለማይረባው ነገር እንኳን ለጊዜያዊ ነገር፣ ቤተ ክርስቲያን ግን ዘላለማዊ ናት። በሰማይ ተጽፎ ነው የሚጠብቀን አለ። ለእያንዳንዳችን ተመዝግቦ የሚጠብቀን አለ። መልካም ስራችን ለመልካም የምንሯሯጥ ሁሉ መልካም ተመዝግቦ የሚጠብቀን አለ። ለክፉ የምናደርገው ሁሉ በክፉ ተመዝግቦ የሚጠብቀን አለ። ስለዚህ በእውነት ምንም ኃጢአታችን ቢበዛ በዚህ ደግሞ ቤተክርስቲያን ስናሰራ እግዚአብሔር ስለ ፍቅር ብሎ ስለ መልካም ስራችን ብሎ ኃጢአታችን ይደመስሳል። ስለዚህ ቤተክርስቲያን የሰራ ያሰራ የታደለ ነው። እግዚአብሔር የፈቀደለት ብቻና ብቻ ነው ቤተክርስቲያን የሚያሰራ የሚሳተፍ። ስለዚህ ቤተክርስቲያን መስራት መታደል ነው። ቤተክርስቲያን ማሰራት እግዚአብሔር በሰማይ የጻፈው በሕይወት መጽሐፍ የጻፈው ነው። አዎ፣ በዮሐንስ ራእይ ላይ በሕይወት መጽሐፍ የተጻፈው ሁሉ ይድናል እያንዳንዱ እንዳለ ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ጀምራችሁ ታነቡት። በሕይወት መጽሐፍ የተጻፈው ሁሉ እያንዳንዱ ይድናል። ስለዚህ በሕይወት መጽሐፍ ሊመዘገብ የፈለገ ነው ከቤተ ክርስቲያን በረከት የሚሳተፍ፣ እግዚአብሔር የፈቀደለት ነው፣ ድንግል የፈቀደችለት ነው። ስለዚህ ቤተክርስቲያን ያሰራ እርሱ የታደለ ነው። ቤቴንም ወደ ተራራም ውጡ፣ ቤቴንም ወደ ተራራም ውጡ፣ እንጨትንም ልቀሙ፣ ቤቴንም ስሩ፣ እኔም እመሰገንበታለሁ አለ። ትንቢተ ሐጌ ምዕራፍ 1 ከቁጥር 7 ጀምሮ። አዎ፣ ቤቴን ምን አለ? ቤቴንም ስሩ አለ፣ እኔም እመሰገናለሁ አለ፣ እመሰገንበታለሁ፣ ደስ ይለኛል አለ። እግዚአብሔር በቤተ ክርስቲያን ደስ ይለዋል። ቃሉ የሚነገርባት መታደል ነው። ቤተ ክርስቲያን የመንግስተ ሰማያት ምሳሌ፣ ቤተ ክርስቲያን የገነት ምሳሌ፣ ቤተ ክርስቲያን በቅዱሳን መላእክት የተከበበች፣ በቀን 6000 በሌሊት 6000 መላእክት ሲጠብቋት የሚያድሩ፣ ቅዱሳን ጻድቃን ሰማዕታት ሁሉ የሚረቡባት፣ ቅዱሳን አባቶች ጸሎት ሲያደርጉ የሚያርጉባት ቤተ ክርስቲያን፣ መስዋዕታቸው ሁሉ የሚያርግ፣ ጸሎታችን ሁሉ የሚያርግ በቤተ ክርስቲያን ነው። ለዚህ ነው ቤቴን ስሩ አለ። እግዚአብሔር ፈቅዶልን ነው በዚህ ጊዜ ቤተ ክርስቲያን የምናሰራ እና በእውነት መታደል ነው። እግዚአብሔር የፈቀደለት ነው ከቤተ ክርስቲያን የሚሳተፍ። ወደ ተራራም ውጡ፣ እንጨትንም ልቀሙ፣ ቤቴንም ስሩ፣ እኔም እመሰገንበታለሁ፣ ደስም ይለኛል ይላል። በእውነት እግዚአብሔር ደስ ሲለው በእኛ እኛም ደስተኛ እንሆናለን። እግዚአብሔር ማስደሰት ማለት ነው ለጽድቅ መሯሯጥ። ይልቁንስ ጽድቅን ፈልጉ ያለ ማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ጀምራችሁ ታነቡት። ምን እንበላለን፣ ምን እንለብሳለን፣ ምን እንጠጣለን ብላችሁ አትጨነቁ። ይህንስ አሕዛብ ሁሉ ያስባሉ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብለው ይጨነቃሉ። እናንተስ የሰማይ ቤታችሁን አስቡ፣ ለጽድቅ ጽድቅን ፈልጓት አለ። ከጽድቅ መካከል አንዱ እንዲህ ቤተክርስቲያን ማሰራት ነው። ከዚህ የበለጠ ጽድቅ ምን አለ? አዎ፣ የተቸገረችን ቤተክርስቲያን ማሰራት፣ በጭቃ ያለውን ቤተክርስቲያን እንደዚህ በግንባታ ተሰርቶ እንዲህ ከመንበር ላይ በደስታ ማስቀመጥ ከዚህ የበለጠ ምን አለ? ስለዚህ እግዚአብሔር እንዲህ አይነት ስራ ይወዳል። እንዲህ ሰርተን ስንል እግዚአብሔር በእኛ ደስ ይለዋል። ቅዱሳን እኮ የተመረጡ እኮ በዚህ ቤተክርስቲያን በማሰራት የጠፋው መንጋ የጠፋውን ሕዝብ ወደ ንስሐ በመመለስ እንዲያደርገው ነው። ስለዚህ ቤተክርስቲያን ማሰራት እኛ እግዚአብሔር ፈቅዶልን በዚህ ዘመን። ከዛ በኋላ እኮ ቤተክርስቲያን ተሰርታ ስታበቃ ይህን የሰራ እየተባለ ዘላለም ስማችን ነው ሲጠራ የሚኖር። ሕዝብ ሁሉ የሚሰግድባት፣ ዘር ሁሉ፣ ሕዝቡ ሁሉ፣ የልጅ ልጁ ሁሉ ይህችን ቤተክርስቲያን፣ ይህን ቤተክርስቲያን የሰራ እያለ እኛ በሰራነው ሕዝብ የሚደሰት፣ ስማችን ዘላለም ሲጠራ የምኖርበት ነው። ስለዚህ መታደል ነው ከምንም በላይ። ከዛ በላይ ደግሞ በሕይወት መጽሐፍ መጻፍ በእግዚአብሔር ዘንድ እና በእውነት ቤተክርስቲያንም የሚሰራ እርሱ እግዚአብሔር የፈቀደለት ነው። ወደ ተራራም ውጡ፣ እንጨትንም ልቀሙ፣ ቤቴንም ስሩ፣ እኔ እመሰገናለሁ፣ በእርሱም ደስ ይለኛል። ትንቢተ ሐጌ ምዕራፍ 1 ከቁጥር 8። ያስተማረን የመከረን የገሠጸን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።